በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የአጥቢያ ቤተክርስቲያናት አስተዳዳሪዎች፣ በተለይም የዚህ ደብር አስተዳዳሪ መልአከ ጽዮን አባ ኃይለ ጊዮርጊስ፣ ሊቃውንተ ቤተክርስቲያን፣ መምህራን፣ መምህራት፣ ከቅርብም ከሩቅም የተሰበሰባችሁ ከመልአኩ በረከትን ለመቀበል የመጣችሁ ምዕመናነ መምህራን እንኳን አደረሳችሁ፣ እንደምን አረፈዳችሁ። አሜን። አምላካችን እግዚአብሔር ሁላችንን እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ ተሰባስበን ተገኝተን የመልአኩን በዓል እንድናከብርና ከመልአኩም በረከት እንድንቀበል እግዚአብሔር ስለረዳን ስለፈቀደልን ክብር ምስጋና ለእሱ ይግባው። ይህ ትምህርቱ በሰፊው ቅድም ስለተሰጠ በአጭር ለአንድ ለ3 ለ4 ደቂቃ ብቻ መልእክት አስተላልፍና እኔ እንኳን ደቂቃ ብዬ ነበረ፣ ግን መቼም እንደው ከመጣን አይቀር እንደምን ዋላችሁ እንደምን አደራችሁ ማለት ስለሚገባ ነው። ማነው ነቢዩ ዮናስ ነው። ቅድም በደንብ ተምረናል። ነገ ያው ጾመ ነነዌ ትጀምራለች። የ3 ቀን ጾም ናት። ስለዚህ ሁላችሁም እንዳትረሱ። ትምህርቱ ከዚህ አንጻር የተሰጠ ነው። እኔ ደግሞ አጭር እንደው በዚሁ ጉዳይ በዚሁ ዙሪያ ላይ ትንሽ እላለሁ። አነ አአምር ከመ በእንቲአየ መጽአ ዝ ወይም መጽአክሙ ዝንቱ ማዕበል አቢይ። ይህ ትልቅ ከፍተኛ የሆነ ማዕበል በእኔ ምክንያት እንደመጣባችሁ እኔ ያውቃለሁ ይላል። በትንቢተ ዮናስ ምዕራፍ 1 ቁጥር 12 ላይ የተገለጠ ቃል ነው። ቃሉን የተናገረው ዮናስ ነው። ይህ ችግር ይህ ማዕበል መርከቢቷን ያናወጣል፣ ከወዲያ ወዲህ የሚያደርጋት ችግር የመጣ በእኔ ምክንያት ነው። ምክንያቱ ደግሞ እኔ ስለሆንኩኝ አውጥታችሁ ጣሉ የሚል ቃል ነው የተናገረው። ዛሬ በተለይ በዚህ ዘመን እጅግ በጣም አስፈላጊ የሆነ ትምህርት ነው። ከእግዚአብሔር ቃል የምንመርጠው ሊወድቅ የሚችል ነገር ምንም ነገር ባይኖርም ይህ ቃል ግን እጅግ በጣም ደግሞ ከዘመናችን ጋር የሚሄድ ነው። በወቅቱ ዛሬ ኃጥኡ እኔ ጻድቅ ነኝ ብሎ ራሱን ከፍ በሚያደርግበት፣ ትዕቢተኛው እንደ ትሑት ራሱን በሚያይበት ዘመን፣ ክፉ ያደረገው እንደ መልካም አድራጊ በሚቆጠርበትና ራሱን በሚያይበት ዘመን እኔ ለዚህ ችግር ተጠያቂ ነኝ ብሎ መናገር ትልቅነት ነው። ታሪኩን በሰፊው ቅድም ስለተማርን ወደዚያ አልሄድም። ዮናስ ለዚያ ችግር እንግዲህ ሰዎች በመርከብ ውስጥ ያሉ ሰዎች ተደናግጠው ምናልባት መርከቡ ሸክሙ ከብዶት ጭነቱ ከብዶት ሊሆን ይችላል እያሉ ዕቃቸው ሁሉ እየጣሉ ሳለ ነው እሱ በእንቅልፍ ተኝቶ አንዱ ቀሰቀሰውና እንዲህ አይነት ችግር ተከስቷል፣ ዕጣ ወጣ፣ ዕጣ ደረሰበት። ወዲያውኑ ነው ያመነ እሱ፣ ምንም ወደኋላ አላለም። አይ እኔ ከእናንተ በምን አንሳለሁ? እኔም እንደናንተ ሰው ነኝ፣ እናንተም በደለኞች ትሆናላችሁ፣ እኔም በደለኛ ነኝ ብሎ እርሱ ከሌሎች ጋር አላነጻጸረም። አይ እኔ ነኝ በሽተኛው፣ እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው፣ በእኔ ኃጢአት ምክንያት ነው ሁሉ ነገር የመጣ። ሁላችን ብዙዎቻችን ማለት ይቻላል ራሳችንን ከማየት ይልቅ ስለ ራሳችን ከማዋል ይልቅ ስለ ሰዎች መናገር ነው የሚቀናን። እናውቃለን። እከሌ ኃጢአተኛ ነው፣ እከሌ በደለኛ ነው፣ ይህንን በደል የፈጸመው፣ ይህንን ኃጢአት የሰራው፣ ይህንን ያደረገው እከሌ ነው ብለን መናገር ይቀናል። ነገር ግን ምናልባት እኛ ከዚያ ሰው የበለጠ ሰርተን ሊሆን እኮ ይችላል። እኛና እግዚአብሔር በደላችን እናውቀዋለን። ዮናስ እንደዚያ ሊያደርግ ይችል ነበር። ነገር ግን እግዚአብሔር እንደተቆጣ፣ እግዚአብሔር እንዳዘነ፣ እግዚአብሔር ያንን ማዕበል እንዳስነሳው አመንና የለም ለችግሩ ተጠያቂ ነኝ። አዎ በእውነት ዛሬ ሀገራችን ኢትዮጵያ መርከቢቱ ተናውጣለች። ማዕበሉ፣ ጎርፉም፣ ነፋሱም እያናወጻት አንዱ ከዚህ ይገፋታል፣ ሌላው ከዚህ ይገፋታል፣ አንዱ ከቀኝ አንዱ ከግራ፣ መከራ ገብታለች። እንደው አንዳንድ ጊዜ ይህች ሀገር እናንተ ወዴት ልትሄድ ነው? ልትፈርስ ነው? እኛ የሰራናት ይመስል ልትሰጥም ነው እያልን እንጨነቃለን። ነገር ግን አሁንም ድረስ እንኳን ይህንን የሚያደርጉ ሰዎች ራሳቸውን ለማየት አልፈለጉም። በክፋታቸው ነው፣ ችግር በመፍጠራቸው ላይ ነው። በችግሩ ላይ ሌላ ችግር፣ ተጨማሪ ችግር በማምጣት ላይ ነው ተጠምደው ያሉ እንጂ አይ አገሪቱ እኮ እንደዚህ የምትበጠበጠው፣ አገሪቱ እኮ እንደዚህ የምትናወጠው በእኔ ምክንያት ነው የሚል ሰው ጠፋ። እኛም እዚህ ሆነን በሌላው ላይ ጣታችንን እንቀስራለን፣ ያም ደግሞ እዚያ ሆኖ ወደ እኛ ይቀስራል። አንዱ አንዱን መክሰስ እንጂ አንዱ ራሱን ለራሱ መክሰስ ያቆመበት ዘመን። በዚህም የተነሳ ዮናስን አታ ሀገሪቱ እየተናወጠች እኔ ነኝ ማዕበሉን ያስነሳሁት። እንዲህ አይነት ተጠያቂነት የሌለበት አገር፣ ተጠያቂነት የሌለበት መንግስት፣ ተጠያቂነትን የማያውቅ ሕዝብ ተሸክማ አገሪቱ ተሰቃየች። ስለዚህ ወገኖች እባካችሁ እኔ በዚህ ውስጥ ምንድን ነው ድርሻዬ ብለን ራሳችንን እንጠይቅ። ምናልባት እኮ እኛ ልንሆን እንችላለን እኮ ያንን ማዕበል ያስነሳ ነው የእኛ በደል፣ የእኛ ኃጢአት፣ የእኛ ችግር ሊሆን እኮ ይችላል። ያ ከሆነ እኔን አውጥታችሁ ጣሉ። ምንም አይደለም። እግዚአብሔር ዛሬ ወደ ባህር እንድንወድቅ ምናልባትም እንደ ዮናስ የዋህነት ስለሌለን፣ እንደ ዮናስ መመለስ ስለሌለ፣ እምነታችንም ያን ያህል ስላልሆነ ያን ያህል ሊፈትነን አይችልም። ነገር ግን እኛ እንድንመለስ፣ ንስሐ እንድንገባ፣ እንድንጸጸት ይፈልጋል እግዚአብሔር። መርከቢቱ ቤተክርስቲያን ዛሬ እየተናወጠች ይገኛል። በውስጥም በውጭም ያሉ ሰዎች ነፋስን እያስነሱ ጎርፍን እያመጡ እየናጧት ነው። አንድ ጊዜ ወዲህ አንድ ጊዜ ወዲያ እያለች ነው። መርከቢቱ ብዙ ጣጣ ነው፣ ብዙ ነው የተሸከመችው። ያቺ የኖህ መርከብ የሚበላውንም የማይበላውንም ሁለት ተቃራኒ የሆኑ ነገሮችን ተኩላና በግን፣ አይጥና ድመትን ሁሉንም ይዛሉ። ነገር ግን እነዚያ እንስሳት ተስማምተው ነበር የሚኖሩት። በሀገራችን ይሄ ነው የጠፋው። ተስማምቶ ነው። በአስተሳሰብ የተለያዩ ሊሆኑ ይችላሉ ሰዎች። ብዙ ቋንቋ አለን፣ ጸጋ ነው። ብዙ ባህል አለን፣ ጥሩ ነገር ነው፣ መልካም ነው። ነገር ግን ይህንን እንደ መልካም አጋጣሚ ተጠቅሞ በሰላም በህብረት ከመኖር ይልቅ ጥላቻን የሚሰብኩ፣ ዘረኝነትን የሚያስፋፉ፣ አንዱን የሚያፈናቅሉ፣ ሌላውን የሚገሉ፣ አብያተ ክርስቲያናትን የሚያቃጥሉ ወገኖች ናቸው የተነሱ። በዚያ በመርከቢቱ ኢትዮጵያ ውስጥ በመርከቢቱ ቤተክርስቲያን ውስጥ ያሉት ሰዎች በውስጥ ሆነው እንኳን በዚህ በክፉ ዘመን ከውጭ ታላቅ ፈተና በመጣበት ወቅት ውስጥ ሆነው የውጩን የሚያግዙ አካላት የተነሱበት ዘመን ነው። ይሄ እጅግ ጸሎት የሚያስፈልግበት፣ እጅግ ልቅሶ፣ እጅግ እንባ የሚያስፈልግበት ዘመን ነው ወገኖች። እና እባካችሁ ለማስረዘም አይደለም፣ ነገር ግን እንደው ስሜትን መቼም መግለጥ ይገባልና ይህ ደግሞ የሁላችሁም ስሜት ይሆናል ብዬ አምናለሁ። እና እባካችሁ ስለ ራሳችንን መጀመሪያ እንመርምር። ጌታ እንኳን የባህርይ አምላክ ሆኖ ሰዎች እኔን ማን ይሉኛል ብሎ አልነበረም። እና እባካችሁ ስለ ራሳችን እንመርምር። እኛ መልካም የሆነውን ነገር እናድርግ። ስለ እኛ ብሎ እኮ ያችን እየተናወጠች ያለች ሀገር እኮ እንድትረጋጋ ሊያደርግልን ይችላል። ያችን እየተናወጠች ያለችዋን ቤተክርስቲያን እኮ ሰላም ሊያደርግልን ይችላል። እባካችሁ አንደኛ እርስ በርሳችን እዚሁ እንፋቀር፣ አንድ እንሁን፣ የተጣላን እንታረቅ፣ የተለያየን አንድ እንሁን። እንዴ አንድነት ፍቅር በሌለበት እንዴት ጸሎታችን ሊሰምር ሊሰማ ይችላል? ስለዚህ ወገኖች እባካችሁ እንደ ዮናስ እኔም ለዚህ ችግር ተጠያቂ ነኝ እንበል። ያ ከሆነ ያ ችግርን ሊያስወግድ የሚችለው አምላካችን የዮናስ አምላክ መርከቢቱ ጸጥ እንድትል፣ እንድትረጋጋ፣ በትክክል ወደ አቅጣጫዋ እንድትሄድና እዚያ ትክክለኛው ቦታ እንድትደርስ ያደርግልናል። እና ሁላችንም በዚሁ መንፈስ እንነሳሳ። ይሄ ንስሐ ወቅት ስለሆነ በተለይ በዚች በ3 ቀን ሁላችንም እስቲ ስለ ሀገራችን ስለ ቤተክርስቲያናችን እናልቅስ፣ ንስሐ እንግባ። በዚች 3 ቀን፣ በዚያ 3 ቀን ውስጥ እኮ ነው የዚያ የ3 ቀን ጾም ጸሎት እኮ ነው ያንን እሳት ያስወገደው። ዛሬም በሀገራችን ላይ ተቃጥቶ ያለውን ሁላችንም የሚያስጨንቀንን፣ የሚያስጠብበንን፣ የሚያሳዝነንን፣ የሚያስለቅሰንን ነገር ሁሉ እግዚአብሔር እንዲያስወግድልን በዚህ 3 ቀን ውስጥ እባካችሁ እንጹም፣ እንጸልይ፣ ንስሐ እንግባ። አምላካችን እግዚአብሔር ጾማችንን፣ ጸሎታችንን፣ ንስሐችንን ተቀብሎ ሀገራችንና ቤተክርስቲያናችንን በሰላም ይጠብቅልን፣ ሕዝቡንም በአንድነት በህብረት በስምምነት ያኑርልን። አጽራረ ቤተክርስቲያንን ልቡና ይስጣችሁ። ያስታግስልን። አሜን። አቡነ ዘበሰማያት።